ወአንዘልና ኢለይከ الكتاب بالحق ወደ አንተም ይህንን ኪታብ በትክክል አወረድንልህ ያ ሙሐመድ ይላቸዋል አለይሂ ሰላቱ ወሰላም። ቢልሐቅ ቢዱኒ ሸኪን ማለት ነው። ሙሸኪኮች ይሄ ቁርአን ያው ቁል ነዘለሁ ሩሑል ቁዱስ እያለ አላህ፣ እነሱ ግን ተነዘለት ቢህ ሸያጢን ነበር አዳኡላህ። ይሄ ሰይጣን ያወረደው ወይም ደግሞ የዘፋኞች የገጣሚዎች ዜማ ነው እያሉ ተሽክ ለማድረግ ይሞክሩ ነበርና በዛ ተቃራኒ እኔ ግን በትክክል በሐቅ አውርጄልሃለሁኝ፣ ሌሎች የፈለገውን ሰው ይስጡት፣ እኔ በሐቅ አውርጃለሁ ብሎ ይመሰክራል አላህ። ሲወርድ ደግሞ ሙሰድቀን ሊማ በይነ የደይህ ከበፊቱ ያሉትን ሚነል ኪታብ አልዝ ላይ ጅንስያ ስለሆነች ለጀምዕም ለሙሰናም ለሙፍረድም ይሆናል ኪታብ የሚለው ማለት ነው። ቀዳሚውን መጽሐፍ የሚያረጋግጥ አድርገን ልከነዋል። እንጂልንም ተውራትንም ሱሑፍንም ዘቡሩንም ማንኛውም ኪታብ ተሱ በፊት ከአላህ የተላከና የተወረደ መሆኑን እየመሰከረ ነው የመጣው ቁርአን ማለት ነው። ወሙሃይሚነን ዐለይህ ግን እሱ የሚለይበት ይሄ ነጥብ ላይ ነው ማለት ነው። በቀዳሚ መጽሐፍ ላይ የበላይና ኃላፊነት ተሰጥቶታል ቁርአን። ቀዳሚዎችን መጽሐፎች በመሰረተ ሐሳብ ይቀበላቸዋል፣ የአላህ ኩቱቦች ናቸው ብሎ ይመሰክርላቸዋል። ከዛ በኋላ ግን እውቅና ከሰጣቸው በኋላ ሐርፍ ቢሐርፍ አንድ በአንድ ነጥብ በነጥብ ባሉበት ይቀጥላሉ አይልም ማለት ነው። እኔ እሱ የሚፈልጋቸውን ነጥቦች ያጸድቃቸዋል፣ የማይፈልጋቸው ነጥቦች ካሉ ደግሞ ሙሃይሚነን አለይ የበላይ ኃላፊነት ስለተሰጠው እንዲህ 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 አይነቱ አንቀጽ ካሁን በኋላ መቀጠል አይችልም፣ በሱ ፈንታ ይሄን አምጥቻለሁ ብሎ ይተካል ማለት ነው። ባለው ስልጣን አንድ ባለስልጣን የበላይ ሆኖ ከተሾመ የበታች ባለስልጣናቶች ላይ ተጽዕኖ ያደርጋል ማለት ነው። እና በአሁን ጊዜ ይሄ መመሪያ በዚህ መቀየር አለበት ከተባለ ሊቀየር፣ ያን ኪታቡን ግን ህገወጥ አደረገው ማለት አይደለም። ኪታቡ በመሰረቱ ከአላህ የመጣ ነው ብሎ አጽድቆታል። ግን ይሄ ኪታብ እዚህ ነጥብ ላይ እንደዚህ አይነት ውሳኔ ሰጥቶ ነበረ፣ ቁርአን ግን በዚህ ላይ ሌላ አቋም አለው ብሎ የተለያዩ ነጥቦችን ቢያስገባ ይሄ ሙሃይምንነት የበላይነት የስልጣን ስለተሰጠው ነው። ምክንያቱም ራሱንም ይሽራል። ቁርአን ውስጥ አንድ አንቀጽ ሌላ አንቀጽ መጥቶ ኋላ የሚቀይርበት ጊዜ አለ ማለት ነው። ይሄ ምክንያቱም ለህዝቦች ጥቅም ሲባል ነው። አንድ መመሪያ ሁል ጊዜ ዘላቂ ላይሆን ይችላል። በተለይ የዕለት ተዕለት እንቅስቃሴ ላይ ፍሩዕ ላይ ይቀያየራል ማለት ነው። ዛሬ ጠቃሚ የነበረ ነገር ነገ ጎጅ ሊሆን ይችላል። የዚህ ጊዜ በሂደት ይሄ ነገር ጎጅ ተሆነ በሌላ መመሪያ መተካት ይኖርበታል። ይሄ ሁሉም የሆነው በአህካም በፍሩዕ ነው። እንደ ኡሱል ላይ አይመጣም ይሄ ነገር ማለት ነው። ማለት መሰረታዊ በሆኑ ለምሳሌ أركان الإيمان ላይ أركان الإسلام ላይ መሻር መቀየር የሚባል ነገር የለም። أركان الإيمان أركان الإسلام የሁሉም أساس ነው። ሁሉም ይስማሙበታል። ሁሉም በአጠቃላይ ያንን አክብሮ ነው የሚሄደው ማለት ነው። ስለዚህ ስለ ጋብቻ፣ ስለ ፍች፣ ስለ ንግድ፣ ስለ ሪባ፣ ስለምን የሚለው ነገር ግን ጥቅቅን ነገሮች ናቸው። እነዚህ ነገሮች እንደጊዜው እንደሁኔታው በአንዱ ለጊዜ ላላ ይላል፣ በሌላ ጊዜ ጠበቅ ሊል ይችላል ማለት ነው። በማህበራዊ ህይወት ላይ ነው ብዙ ጊዜ ይሄ መሻሻር የሚመጣው ማለት ነው። እና ወሙሃይሚነን ዐለይሂ ማለት በቀዳሚው መጽሐፍ ላይ ቁርአንን የበላይ ተቆጣጣሪ አድርገን ልከነዋል። ወለው ሻአ አላሁ ለጀዐለኩም ኡመተን ዋሂዳ አለ። ይሄን ስል ግን ታንተ እስከመጣ ድረስ መመሪያው ለምንድነው የምትቀያይረው አንተስ ብትሆን ልትሉ ትችላላችሁ። አንድኛ እንዳንለያይ የአንድ ሰው ልጆች ነን፣ የአደም ዘሮች እስከሆን ድረስ አንድ ወጥ የሆነ መመሪያ ብታስቀምጥ እኮ የሁሉ መጓተትም ባልመጣ ነበር ትሉ ይሆናል። ይሄንን እንዳትሉ አላህ ቢፈልግ ኑሮ እንዳላችሁትም አንድ ወጥ ሊያረጋችሁ ይችል ነበር፣ መመሪያችሁም አንድ ይሆን ነበር። ይሄ ግን አልተደረገም ይላል። ለምን? አላህ ፍላጎቱ አይደለምና። ሰዎችን መፈተን ይፈልጋል። ከባህላዊ አምልኮታዊ አካሄድ እንዲሄዱ ነው የሚፈልገው። አንድ ነገር ሁልጊዜ የማይቀየር የማይለወጥ ከሆነ ለአላህ ዲን ብለህ ሳይሆን ባህል ስለሆነብህ ነው የምትቀጥለው ማለት ነው። ልማድ ስለሆነ ከዚህ ነገር ውጭ አታውቅም፣ አልሰማህም፣ ሁልጊዜ ያው ነው እንግዲህ አማራጩ ብሎ ሰው ሁልጊዜ የጋሪ አካሄድ እንዳይሆን ማለት ነው። እና ሙሰድቀን ሊማ በይነ የደይህ ከበፊቱ ባለው መጽሐፍ ላይ አረጋጋጭ ምስክር ሲሆን ሚነል ኪታብ ወሙሃይሚነን ዐለይሂ አሁንም በቀዳሚው መጽሐፍ ላይ ተቆጣጣሪ ሲሆን ልከነዋል። በመሆኑም ፈህኩም በይነሁም ቢማ አንዘለላህ ይኸው መጣ ማለት ነው። እነዛም እህኩም ወመን ለም ይህኩም እያለ ነበር የመጣው ተውራትም እንጂልም ላይ። አንተም በተራ በዚህ ባወረደልህ ኪታብ ሰዎች በህዝቦች መካከል መፍረድ አለብህ። ከዚህ ውጭ የሰው ልጆች ሊመሩ አይፈቀድም በእኛ ዘንድ ይላል ማለት ነው። ለምን? ኻሊቃቸው አላህ ነው። ይሄን የሚኖሩበት ምድር የዘረጋላቸው አላህ ነው። የሚበሉት የሚጠጡት ሲሳያቸውን የሚሰጣቸው አላህ ነው። ሌላው ምን አገባ ነው በእኔ ህዝብ ላይ የፈለገውን አፍካር አንጥቶ የሚጭነው? እና አንተ ተወካይ ነህ። ይሄን ቁርአን ካወረድኩልህ በኋላ በዚህ በሰጠው የተሟላ መመሪያ ላይ ተመርኩዘህ በህዝቦች ላይ አንድ ቤተሰብ አድርጋቸው በፍትህ እንድትመራቸው ሐላፊነቱን ሰጥቻለሁ ይላል ነብዩ አለይሂ ሰላቱ ወሰላም። እና ፈህኩም በይነሁም ቢማ አንዘለላህ ሱብሓነሁ አላህ ባወረደው ፍረዳቸው ይላል። አንተ በፈለከው አላለም ለነብዩ ማለት ነው። እሺ ለነብዩ በፈለከው ያላለ ለሌላ ይፈቅዳል? ለጆርጂ ይፈቅዳል? ሱብሃንአላህ። እና ነብዩ ራሳቸው አንተ ስልጣኑን ሰጥቻለሁ ደስ እንዳለህ የሚል ክፍት ስልጣን አልሰጣቸውም። አላህ ባወረደልህ ጌታ ባስቀመጠልህ ስርዓትና ህግ ህዝቦችን ምራ ብሎ ነው የሰጣቸው። ነብዩ ይሄን ሳያደርጉ እኔ ስልጣን አለኝ ብለው ዝም ብለው አንዲት ነጥብ እንኳን ተዛ ወጣ ቢሉ እሳቸው ይያዛሉ ወዳውኑ ህገወጥ ተብለው ማለት ነው። ይሄ ነው እንግዲህ የእስላም ግንዛቤ ሊሆን የሚገባው ማለት ነው። ለነብዩ ለራሱ ልቅ የሆነ ስልጣን አልሰጣቸውም። አላህ እኔ ባወረድኩልህ ምራ ነው የሚለው። በተግባርም የምናገኘው ይሄ ነው። ሰው ናቸውና አንዳንድ ጊዜ ይረሳሉ ወይም ስሜት ይዛቸውና ሰዎች አፈጮሌዎች መጥተው ሲያምታቷቸው እውነት ይመስላቸውና አምነው የሆነ ነገር ሊወስኑ ሲሉ ወላው ጅብሪል ዱብ ይላል። ሰውዬ ተጠንቀቅ ይላቸዋል። አፈላሁ አንከ ሊማ አዚንተ ለሁም አይልም እንትና ላይ ሱረቱ ተውባ ላይ የሙናፊቆቹ ጂሃድ ውጡ ዘመቻ ክተት ሲታወጅ አንዱ ወገቤን፣ አንዱ ጆሮዬን፣ አንዱ እንትኔን፣ እኔ ቤት ጠባቂ የለኝ፣ እኔ ቤቴ ዳር ነው ምናምን ነብዩ ተናውራ እየመጡ በቃ ያለቅሳሉ ላለመሄድ ማለት ነው። እዚህ የተቸገረው ሰው ምን ይባላል እያሉ በደግነት እንደሳቸው ሁሉ አይዋሽም ይመስላቸዋል። እና ተቸገረ ምን እናደርጋለን ጦርራ ነው እንግዲህ አላህ የተወከለ እያሉ ማስጠት ጀመሩ። እኔ እኮ አስፈቀድኩ ተዘመቻ ልቀር ሲል ሌላው ደግሞ መጥቶ እንደዛው ይዋሻል። ሌላው ደግሞ መጥቶ ወዳጅ እንደ ሰው የምነካ አለ። ውሸታም እኮ ያልቅም በር ተከፈትክለት። አፈላሁ አንከ ሊማ አዚንተ ለሁም ላ ይሄ እኮ አሰራር በጣም ተዝረከረከ አሰራር ነውና ስተት ላይ እየወደክ ነው። አላህ ይቅር ብሎሃል እንዳትደነግጥ። አስቀድሞ ወንጀሉን መርዶ ሳይነገራቸው በፊት አፉታው መጣላቸው ደግነቱ። ይቅር ብያለሁ እንጂ ስህተት እየፈጸምክ ነው ያለው ባካሃዲህ እና ለምንድነው የምትፈቅድላቸው? ሐታ የተበየነ ለከ الذين صدقوا وتعلم الكاذبين። እነዚህ አታላዎች ናቸው አስመሳዮች ናቸውና ፈሪዎችና ደካሞች ስለሆኑ እንጂ እንደሚሉት እኮ የሚናገሩት ዑዝር የለባቸውም። እና እነዚህን ሰዎች ሳታጣራ ሳታረጋግጥ እውነት የሚለው ምክንያት እውነት ነው አይደለም ሳትል ዝም ብለህ እኮ ፈቅደ ፈቅደ በመጨረሻ ባዶ እጅህን ነው የምትቀረው። እንደዚህ ማድረግ የለብህም በማለት አስጠነቀቃቸው ማለት ነው። እንደገና ሱረቱ ጠላቅ ተህሪም ላይ ምንድነው ያለ? ያ አዩሃ ነብዩ ሊማ ቱሐሪሙ ማ አሐለላህ። እሳቸው የተለያዩ ሴቶች አሻጥር ሰሩና አስመስለው የሆነ ነገር እንትን አላቸው፣ እውነት መሰላቸውና ያን ነገር ለማስተካከል ብለው ቅር እንዳይሰኙባቸው ከዛሬ በኋላ እኔ እንዲህ አይነት ነገር አልሰራም ብለው ማሉ። እንዴ ምን ነካ ሰውዬ፣ አንተ ደግሞ ማን ሐራም ያደረገህ? እኔ ሐራም ያላደረኩትን እንዴት አንተ ተነስተህ በራስህ ላይ ሐራም አድርጌያለሁ ትላለህ አላቸው ማለት ነው። ይሄ ምን ማለት ነው? ሙሉ ስልጣን የላቸውም፣ የፈለጉትን ሊደነግጉ አይችሉም ነበር ማለት ነው። እንደገና ሱረቱ አበሰ ላይ አበሰ ወተወላ አንጃሁ الأعمى ወማ ይድሪከ ለአለሁ የዘካ አላቸው። አይነ ስውሩ ሰውዬ መጥቶ ያው ሶላተል ጀማዓ ለመምጣት እኔ ችግር አለብኝ፣ የሚመራኝ ሰው የለም፣ በጨለማ በጭቃ በዝናብ እየወደኩ እየተነሳሁኝ ተቸግሬያለሁኝ ሲላቸው ሁኔታው እንግዲህ አሳዛኝ ነው። ማንም ሰው የሚቀበለው ዑዝር ነበረ። በቃ ማትችል ከሆነ መሪ ከሌለ خلاص አንተ ማዕዙር ነህ ስገድ አሉት። ይሄ ሌላው ቦታ ነው። ሌላው እንደገና ሰውየው ራሱ ካፊሮቹ መጥተው እና አቡ ጀህል ሌሎቹ ጓደኞቹ ነብዩ ጋር እየተወያዩ እያሉ ሌላው አስተምሩኝ የሚል መጣ። ሙስሊሙ ሰውዬ ማለት ነው፣ አይነ ስውሩ ሰውዬ። አሁን ተከበረ ባለስልጣን ጋር ቁጭ ብለህ አንተ የመንደር ሰው መጥቶ ተራ አስተምረኝ ብሎ ሲጠይቅህ ምንድነው የምትለው አንተ? እንግዳ ጋር ነኝ አሁን ቆየኝ ማለት ያለ ነው። እነዛ ሰዎች ደግሞ በጣም ትዕቢተኞች ናቸው፣ ኩራተኞች ናቸው። አይነ ስውር ደካማ ሰውዬ መጥቶ እነሱን ትተው ወደሱ ዘወር ቢሉ ምንድነው የሚሆኑት? የጎሳ መሪዎች ናቸው፣ ያምኑልኛል ብለው እየተጣጣሩ ነው። እነሱ ካመኑ አገር በሙሉ ሆ ብሎ ሊገባላቸው ነው። በዛ ሁኔታ ላይ እያሉ ሰውየውን ያላዩ መስለው ዝም ብለው እሱ እየወተወተ እሱ አላየም እንግዲህ አይኖር ምን አያውቅም፣ በር ላይ ቆሞ ይጮሃል። እና ዞር ብለው ያላዩ መስለው ዝም ብሎ አበሰ ወተወላ እንጃሁ ለአማ፣ ሰውየው ምን ነካ? ይሄ እኮ ትልቅ ሰው ነው፣ አላህ ዘንዳ ትልቅ ደረጃ ያለው ነው። እነዚህ ኩፋሮች ቢሆኑ አይመኑ ምን አገባህ አላቸው። ይሄ እንግዲህ ማንም ሰው አንተም ላይ እኔም ላይ ቢደርስ የምናረገው ነገር ነው ማለት ነው። ይሄ እንግዲህ እንደዛ አይነት እርምት ይደረግባቸዋል፣ ክትትል ይደረግባቸዋል ማለት ነው። አሁን ግን ማንም ሰው ዝም ብሎ ተነስቶ በአጋጣሚ ስልጣን ካገኘ እንደፈለገ ይጨፈጭፋል። እና እንደገና ለምን በአላህ ፈቃድ ያለ ህርክም ካፊር ነህ ከተባለ እነዚህ ሙከፊሮች ይልሃል ማለት ነው። ምን ነው እነሱ ሙከፊሮች የሆኑት? እነሱ ተዝኪር አደረጉልህ። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ነገሩህ እንጂ ጌታ ያለውን ውሳኔ ነው የሚነግሩ ያሉት። አንድ ሰው የማክፈርም ስልጣን የለውም ማንም ሰው። ግን ስትሳሳት ተጠንቀቅ አንተ ሰውዬ ከመስመር እየወጣህ ነህ ብሎ ቢነግርህ ወዳጅህ ነው፣ ጠቃሚ ነው ብታውቅበት ኑሮ ማለት ነው። እነሱ ግን እኛ የፈለገውን እንስራ ግን እኛን ካፊር ነው የሚል ሰው በምድር ላይ መኖር የለበትም አሉ ተነጭራሹ። ይሄ ነው እንግዲህ አሁን ያለው ዓለምን ምስቅልቅል ውስጥ የጣለው ማለት ነው። እና ቢማ አንዘለላሁ ኢለይክ ወደ አንተ ባወረደልህ እንድትመራ አንተን በተረኝነት ተካንህ። ተውራትን ያው ብዙ ነብዮች ተፈራረቁበት፣ ብዙ ሰሩበት። እንጅልንም እንደዛው የወደቁትም ወደቁ። አሁን ተራው ወደ አንተ መጥቷል ይላቸዋል። ወደ አንተ ከመጣ በኋላ እንደገና አሁንም እኔ ባወረድኩልህ መመሪያ ነው ህዝቦችን መዳኘትና ማስተዳደር ያለብህ ይላቸዋል ነብዩና አለይሂ ሰላቱ ወሰላም እንጂ ወላ ተተቢ አህዋአሁም አህዋ الشرقيين والغربيين والابيض والاسود። የሰው ልጆች የራሳቸው የሆነ ዝንባሌ አላቸው፣ ፍላጎት አላቸው። ለራሳቸው ጥቅም ሲሉ ለራሳቸው ስልጣን ሲሉ የሚመርጡ ስርዓትና ህግ ይኖራቸዋል ሁሉም ያናውቃለሁኝ። አንተ ግን ይሄንን የጌታ መመሪያ ይዘህ ተመጣ በኋላ ማንም ሰው ይሄ እኮ አንተ የምትለው ነገር በአሁኑ ጊዜ የሚሄድ አይደለም እና እኛ ህዝቦች ጋር ለመግባባት እምነት ያለውም የሌለውም እንደዚህ በጋራ ተማክረንና ተወያይተን አንድ ህገ መንግስት እናውጣ ብለው ተጽዕኖ ሊያረጉብህ ይችላሉ። ይሄ ምን ማለት ነው? ከምን ተነስተ ነው? ከራሳቸው ፍላጎት ነው፣ የገዛ ዝንባሌያቸው ነው። አንተ ግን ጌታ የዓለም ባለቤት የሆነው ጌታ መመሪያ ሰጥቶት ያበቃ እነዚህ ወስላቶችና ደካሞች ለራሳቸው ጥቅም ሲሉ የሚፈልጉትን ነገር በአንተ ላይ ጫና እንዳያሳድሩብህና የነሱ ዝንባሌ ተከታይ እንዳትሆን ተጠንቀቅ ይላቸዋል ነብዩና አለይሂ ሰላቱ ወሰላም። እና አህዋ ነው በአለም ላይ እንግዲህ በአሁን ዘመናዊ የሆነ የተራቀቀ የፈረንሳይ ህግ የአሜሪካ ምናምን ትላለህ። አህዋ አለው አላህ በቀላሉ የካፊር ፍላጎት ነው፣ ዝም የራሱ ዝንባሌ ነው። እኔ ፍቃድ አይደለም በዛ እንዲመሩ አለ። ኻሊቀ ሰማዋት ወልአርድ እንግዲህ ባለቤት ነው እሱ። እሱ ግን አያገባህም፣ ምድር ላይ ያሉ ፍጡሮች የኛ ባሮች ናቸው እንጂ አንተ አያገባህም። ነፃ እያወጡን ነው ከአላህ ማለት ነው። አንተ ምን አገባህ? አርፈህ ተቀመጥ። አንዴ ፈጥረህናል፣ ስራህን ጨርሰሃል። እኛ ግን በፈለግነው እንትን እንነዳቸዋለን እያሉ ነው ያሉት። አላህ ደግሞ ላ አልፈቀድኩም፣ እኔ ህዝቦቼ ባወረድኩት መመሪያ መመራት አለባቸው። በተወካዩ ላይ ማንም ሰው ተጽዕኖ ሊያረግ ቢፈልግ አንተ ተወካይ ተጠንቀቅ። ወላ ተተቢዕ አህዋአሁም በድምጽ ብዛት ሊበሉህ ይችላሉ። ድምጹ ሳይገባም አላህ የወሰነው ነገር ውስጥ ሙናቀሻ አያስፈልገውም። ይህ ነው የአላህ መመሪያ። ፈመን ሻአ ፈልዩሚን ወመን ሻአ ፈልየክፍር ብለህ አቋምን ማጠንከር አለብህ እንጂ ተኻሊቅ የመጣውን መመሪያ አጥፎ እንደገና በግላዊ ስሜት በሚነዱ ወስላቶችና ተንኮለኞች ፍላጎት አንተ ልትጠረመም አይገባህም ይላቸዋል ማለት ነው። ወላ ተተቢዕ አህዋአሁም አማ ጃአከ ሚነል ሐቅ ሙዕሪዶን አማ ጃአከ ሚነል ሐቅ ማለት ነው። ከጌታ የመጣልህን ሐቅ ቸል ብለህ የነሱን ፍላጎት ልታስተናግድና ልትከተል አይገባህም ይላል። ሊኩልን ጀዐልና ሚንኩም ሽርዓተ ወሚንሃጃ ለእናንተ እያንዳንዳችሁ በየጊዜያችሁና በየሀገራችሁ እስከዛሬ የራሳችሁ የሆነ መስመርና መንገዶችን ከፍተንላችኋል ይላል። ማለት ምንድነው? ተውራት በወረደበት ጊዜ ተውራት በጊዜው ለነበሩና ለተላከላቸው ህዝቦች መንገድ ነበረ ማለት ነው። እንግዲህ ጦሪቀል ሀያት ነበረ። እንጂል በወረደበትም ጊዜ እሱ በተረኝነት እንደዛው በዛ ጊዜ አምነናል ተከትለናል ለሚሉት መመሪያ ነበረ ማለት ነው። መንሃጅ ማለት በያን ዋዲሃ ግልጽ የሆነ ሐቅና ባጢልን አፍረጥርቆ የሚያሳይ መርህ ነበረ ማለት ነው። ቁርአን ሲመጣ ደግሞ የበለጠ መመሪያ ሆነ እና እያንዳንዳቸው ተራት በነበረበት ጊዜ ስልጣኑ የሱ ነው። በተውራት ውስጥ ያሉ ህጎች ናቸው በምድር ላይ ተጥቢቅ መደረግ ያለባቸው አማኞች እስከሆኑ ድረስ ማለት ነው።
እንጅል ከመጣ ደግሞ እዛው ተውራት ላይ ተደርቦ በዛ ጊዜ ያሉት ህዝቦች በዛ ብቻ እንዲመሩ ነው አላህ የፈቀደው ማለት ነው። ቁርአን ሲመጣ ደግሞ አጠቃላይ ዓለም ዳር እስከ ዳር በሙሉ ነውና የተላከለት ካፈተልና ስለተባለ በሙሉ ያለውን ቅራቅንቦ ጠራርጎ ጥሎ ቁርአንን ነው ተዝዊፍ ማድረግ የሚገባው ይላል ማለት ነው። ወለው ሻአ አላሁ ለጀዐለኩም ኡመተን ዋሂዳ። ታዳ አንተ መጀመሪያውንስ ተመነሻው እስከ መድረሻው ድረስ አንድ ወጥ የሆነ መጽሐፍ አስቀምጠህ በዚህ ብቻ ሂዱ ለምን አትለንም ነበር? አንተ እኮ ራስህ በተለያየ ዘመን የተለያዩ መመሪያዎች እየላክ መከፋፈልን በር የከፈትከው አንተ ነህ ልትሉ ታስቡ ይሆናል። መልሳለኝ ለዚህ ይላል። አላህ ቢፈልግ ኑሮ እንዳላችሁትም አንድ ወጥ ትእዛዝ ማውረድ ይችል ነበር፣ የማይሸር የማይቀየር። ግን ይሄን ለማድረግ ያልፈለገው ለምንድን ነው? ወላኪን ተረከኩም ሊሸራኢዐ ሸታ የተለያዩ ህጎችና ደንቦችን በማውረድ በዚህ መልክ እንድትመጡ ያደረገው ሊየብልወኩም ፊማ አታኩም በሰጣችሁ እድል ሊፈትናችሁ ስለፈለገ ነው ይላል። ህይወት ውድድር ናት። ይሄ ማንም ሰው እንደሚያውቀው ማለት ነው። እና አንድ ወጥ የሆነ ነገር ካለ ሐረካ ይሞታል ማለት ነው። ሙናፈሳ የለም። ስለዚህ ሰዎች አንድ ነገር በሰዎች እንኳን ደረጃ አንድ አዲስ ነገር ሲመጣ ደንበኞች አንዴ ግልብጥ ብለው ወደ አዲሱ ነው የሚሄዱት። ያ ቀደም ሲል ያለው ጥሩ እንኳን ቢሆን ይሰለቻል። የሰው ልጅ ጸባው ይሄ ነው ማለት ነው። ደግሞ አዲስ መጣ ከተባለ አሁንም ወደ አዲሱ ነው የሚከደው። ያኛው ደግሞ እንግዲህ ያኛውን ቀዲሙ ይሻለኛል የሚል የራሱን አቋም ወስዶ በዛው ይቀጥላል። ይሄኛው ደግሞ ወደ አዲሱ ይሸጋገራል የሚለው የራሱ ምርጫ ይኖረዋል ማለት ነው። ስለዚህ እናንተ ሊፈትናችሁ ነው። እንግዲህ ሁልጊዜ ተራማጆች ችግር የለባቸውም። ትናንትና ተረኛ የነበረውን ተቀብሏል። አዲስ መጣ ያንን ጣላ አይለውም። ያላህ ኪታብ ነው ጨምር ነው የሚለው። ስለዚህ የጸጋ አይጠገብም። ለምሳሌ ብር ያለው ሰው ሚሊዮን ያለው ሰው ሚሊዮን ቢመጣ ቅር ይለዋል እንዴ? ደስ ይለዋል እንጂ ይጨምረዋል። ይሄኛውም አዲስ ሁለተኛውም ከመጣ ይጨምረዋል፣ ሶስተኛውም ከመጣ ይጨምረዋል። ለምን? እሱ ችግር የለበትም። ሰዎች ግን ብዙ ጊዜ ሃይማኖት አለን እያሉ ተጨማሪው ሲመጣ ተረኛው ሲመጣ የሚቃወሙት ያ ቀደም ሲል የነበረው ሃይማኖት የሚሉት ነገር የለመዱትና የወደዱት ስለሆነ ባህል ሆኖባቸዋል። በሱ ተመርዘዋል ማለት ነው። ዘረኝነት ውስጥ ገብተዋል፣ አላወቁም እነሱ። ስለዚህ ከተውራት በላይ አላሳር የምንም ኪታብ ነው ተውራት በቃ ተቀብያለሁ ይልሃል ማለት ነው። በሩን ይዘጋል። እንጅል ሲመጣ እንጅልን የለመደው ተእንጅል ውጭ ፍንክች አልልም ይላል። አሁን ያን ኪታብ እያከበርከው አይደለም፣ ያን የተቀበልከውን ኪታብ ራሱ ያ ኪታብ ፋይል አልዘጋም፣ በእኔ ያልቃል አላለም፣ ተረኛ ይመጣል እያለ ነው ያለው። ስለዚህ ያንን ኪታብ ተከትል ያለው የምትለው አንተ በዘረኝነት ነው። ያንተ ወንድም ያንተ አጎት ይዞት ስለመጣ ነው። ሌላኛው ደግሞ ሌላው ዘር ይዞት ስለመጣ ነው። የአላህ ታማኝ የሆነ ሰው ግን በማንም ይምጣ የጌታን ፍቃድ ሁሉ ጊዜ እቀበላለሁ ነው የሚለው። ይሄ ሰው ችግር የለበትም፣ ፈተና አለፈ ማለት ነው። ያኛው ግን ይችን ብቻ ሙጭጭ አድርጌ ሌላውን አልፈልግም ካለ ያችን ራሱ ተቀብላታለህ ያላትንም አልተቀበለም። ለምን? የአላህን ትእዛዝ ለማክበር ከሆነ ይሄኛውን ተቀብሎ ይሄኛውን ለምን ይተወዋል? ለምሳሌ ዛሬ ደብዳቤ ላኩልህ፣ የዛሬውን ደብዳቤ ተቀብለህ ነገ ደግሞ ስልክልህ ይሄን አልፈልግም ትላለህ እንዴ? ታንድ ምንጭ እስከመጣ ድረስ ሁሉም አክብረህ ትቀበለዋለህ ማለት ነው። እና ስለዚህ ሊየብልወኩም ሊፈትናችሁ ነው። እውነት የኔ ታማኞች ናችሁ ወይስ የባህል ሰለባዎች ናችሁ ነው። ስለለመዳችሁት ስላወቃችሁት ወይም በዘመዶቻችሁ የመጣውን ነው መርጣችሁ የምትቀበሉት። የኔ ትእዛዝ ከሆነ የጌታዬ ትእዛዝ እስከሆነ ድረስ የትናንትኑን ተቀብየዋለሁ የዛሬውን ታልክ አንተ ፈተናውን አለፍክ ማለት ነው። ግን ገሌም ብቻ ነው የምቀበለው ብለህ በዘረኝነት እዛ ሙጭኝ ካልክ ግን አንተ ራስህ አማኝ አይደለህም። ያ ታባትህ ካያትህ የለመድከው ነገር ስለሆነ እንጂ እውነት የአላህ ኪታብ ስለሆነ አይደለም የፊተኛውንም ያከበርከው ሲል በዛ ሊጥልህ ፈልጎ ነው ይላል። ፈስተቢቁል ኸይራት። ስለዚህ ህይወት ውድድር ነውና መልእክቱ በማንኛውም በኩል ይምጣላችሁ ከጌታ የመጣ እስከሆነ ድረስ ጌታ ያዛችሁና የመከራችሁን በመቀበልና በመከተል መልካም ስራን ተወዳደሩ። የውድድር መስክ ነው እየከፈትኩላችሁ ያለሁት ይላል። ስለዚህ ትናንትና ኡመቱ ሙሳ ነበርኩ፣ አሁን ኡመቱ ዒሳ ሲመጣ በዒሳ ህዝቦች እንዳትቀደም ከፈለክ አንተም ሄደህ ተቀላቀል ተጨመር እዛ ማለት ነው። ዒሳ ላይ ቆይተህ ደግሞ የመሐመድ ተራ ሲመጣ ጊዜ ኡመቱ መሐመድ እንዳይቀድሙ ከፈለክ ከነሱ ተቀላቀል። የዛ ጊዜ አንተ እየበለጥክ ትሄዳለህ። ለምን ዩእቲም ክፍለይን من رحمته ይላል። የቀዳሚውን ነብይ ተከትሎ ቀጣውን ሲደርብ አላህ ድርብ እጥፍ ነው የሚሰጠው ምንዳውን ማለት ነው። ግን በተቃራኒው ይሄኛውን አለቅም አሮጌው ላይ ውጭኝ ብለህ ይሄኛውን አልቀበልም ስትል ሁለቱንም ታጣለህ ማለት ነው።
ለምን የጌታን ትእዛዝ ተጻርሃልና ተውራትንም ተቀብየዋለሁ ትላለህ እንጂ እንዳልተቀበልከው፣ እንጂልንም እንዳልተቀበልከው፣ ቁርአንንም እንደካድከው ባዶ እጅህን ትቀራለህ በመጨረሻ ማለት ነው። ስለዚህ ፈስተቢቁል ሙሳበቃው ኸይር በማብዛት ነው። ቀደም ሲል መሰረት ያለውም በዛ ላይ በመጨመር የሌለውም ደግሞ አዲሱ እድል ላይ በመረባረብ ነው መወዳደር የሚቻለው እንጂ በዘረኝነት ገሌን ኪታብ ገሌን ነብይ ተተቀበልኩ ይበቃኛል የሚለው ግን ኋላ ቀርነት ነው ይላል አላህ Subhanahu Wa Ta'ala። እና ኸይረን ነገር አይጠገብምና እንደ ገበያ ስለሆነ ሰው ባተረፈ ቁጥር የበለጠ ትርፍ ጉጉቱ ነው የሚያድገው። በዛ መልክ በሁሉም መስኮች ተወዳደሩ፣ ተሽቀዳደሙ። ለዚህ ስል ነው ተለዋዋጮችን መመሪያ የላኩት ይላል። እና የሆነ ሆኖ ኢለላህ መርጂዑኩም ጀሚዓ፣ በአጠቃላይ የሁላችሁም መመለሻ ወደ አላህ መሆኑን አትርሱ። ወደ አላህ እንግዲህ ሰው ይሞታል፣ አጀሉ ሲደርስ በምድረ ከርስ የፈለገውን ያህል ያቆየዋል፣ ቂያማ ቀን ይደርሳል። ቂያማ ቀን ሲመጣ ከያለህበት ተሰብስበህ አንድ ሜዳ ላይ ለፍርድ ትመጣለህ። የዛ ጊዜ የሚነሳው ጥያቄ የገሌን ኪታብ ብቻ የገሌን ነብይ ብቻ የሚለው ቦታ የለውም። እና ሁሉንም የአላህ ኩቱቦች አክብሮ የአላህን ረሱሎችን አክብሮ የተገኘ ኬላውን ያልፋል። ካልሆነ ግን ሌላ ማሸወጃ መንገድ የለም። በአላህ ዘንዳ ጥሩ መልስ እንድታገኝ ከፈለክ ነገ እኔ ፊት ስትመለስ የሚሰጠው መልስ ተወዲሁ አስብበት፣ ሁሉንም ኩቱቦችና ሁሉንም ረሱሎች በመቀበል ይላል። ፈዩነቢኡኩም ቢማ ኩንቱም ፊህ ተኽተሊፉን። እና ነገ አላህ ፊት ተሰባስባችሁ ለፍርድ ስትቀርቡ በዱንያ ላይ ለዘመናት ስትጨቃጨቁና ስትናተረኩ በኖራችሁት ጉዳይ ምላሹን ይሰጣችኋል አላህ። እና እንደ ሰው ልታታልሉት ልሸነግሉት አትችሉም። ዓሊሙል ገይቢ ወሸሃዳ ነውና አንተ ለምንድነው ሙሳን ተቀብያለሁ ብለህ ዒሳን የካድከው? አንተ ለምንድነው ዒሳን ተቀብያለሁ ብለህ ሙሐመድን የካድከው? አንተ ለምንድነው ተውራትን ተቀብለህ እንጂልን የረገጥከው? አንተ ለምንድነው እንጂልን ተቀብያለሁ ብለህ ቁርአንን የጠላኸው? የሚለው ጥያቄ ይመጣልሃል በእኔ ፊት ይላል አላህ Subhanahu Wa Ta'ala። እና ፈዩነቢኡኩም ማለት ይኽቢሩኩም ማለት ነው። እናንተን አይደለም የሚጠይቃችሁ እሱ ይነግራችኋል። ወላ ዩነቢኡከ ሚስሉ ኸቢር። እያንዳንዱ ሰው የሰራትን ያወራትን ያሰባትንም ሳይቀር አንተ እኮ እንዲህ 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 አድርገሃል ብሎ ቁጭ ያደርግለታል ማለት ነው። የዛ ጊዜ ምንድነው የሚሆነው መልሳችሁ ይላል አላህ Subhanahu Wa Ta'ala። በምትጨቃጨቁበት ነገር ፍጡር ላይ ቢሆን ኑሮ በተለያየ በሻሃደተ ዙር በጉቦ በምን አታላችሁና አምታታችሁ ልታልፉ ተስፋ ነበረ። ግን እኔ ዘንድ ነው የምትመጡት። እኔ ዘንድ ስትመጡ ደግሞ የኔን ያህል ሚስጥር አዋቂ የለም። እያንዳንዷ ነገር አትረሳም፣ ተይዛለች። ያ ነገር እንዳይመጣባችሁ ከወዲሁ አስቡበት ይላል ማለት ነው። በመሆኑም ወአን ይሕኩም በይነሁም ቢማ አንዘለላህ ለተእኪድ ደገመው አሁንም ማለት ነው። አሁንም መሐመድ የፈለገው ተቃዋሚ ይቃወመ፣ የፈለገው ይጥላ፣ የፈለገው ይዋጋ ከቻለ ግን እኔ ማዝህ አሁንም ጌታ ባወረደልህ መመሪያ በህዝቦች መካከል ፍትሃዊ የሆነ ፍርድ ስጥ። ለምንም ይሉንታ አያዝህ። ተቀባዮቹ ጥቂትም ይሁኑ ብዙም ይሁኑ ፈለገ ይሁን ያለህ አማራጭ አንተ የተሰጠህን ኃላፊነት በአግባቡ መወጣት ብቻ ስለሆነ እህኩም በይነሁም በይነል ኡመም በህዝቦች መካከል ፍርድህን ስጥ። ቢማ አንዘለላህ ጌታ ባወረደልህ መመሪያ ላይ ተመርኩዘ በቁርአን አልዓዚም ማለት ነው እንጂ ወላ ተተቢዕ አህዋአሁም የተለያዩ ህዝቦች የራሳቸው የሆነ ፍላጎትና ዝንባሌ መጥፎ ስሜቶች ስላሏቸው ለነዛ ለግላዊ ስሜታቸው ወይም ለቡድናዊ ፍላጎታቸው ብለው ቢያዋክቡህ የነሱን ፍላጎት እንዳትከተል ተጠንቀቅ ይላል። ወህዘርሁም እና እነሱ በተለያየ ስልትና ዘዴ ያዋክቡሃል፣ ተጠንቀቃቸው አሁንም ይላል አላህ Subhanahu Wa Ta'ala። ያው አሁን እየተደረገ ያለው ይሄ ነው ማለት ነው። يحذرهم أن يفتنوك እንዲያወናብዱህ ተጠንቀቅ። عن بعض ما أنزل الله إليك ጌታ ወደ አንተ ካወረደልህ ከተወሰነው መመሪያ እንኳን እንዲያንሸራተቱ ተጠንቀቅ። ሙሉ በሙሉ ሳይሆን ማለት ነው። ሙሉ በሙሉም አይታሰብም። ምናልባት አንዳንድ ነጥቦችን እያነሱ ብዙ ጊዜ ያው እነሱ የሚያቅጨለጭሏቸው እንዴት የሰው ልጅ ከነ ህይወቱ እያለ እጁ ይቀነጠሳል፣ እንዴት ጭንቅላት ይቆረጣል የሚሉትን ነጥቦች እንኳን አንድ ነጥብ አልፈልግም ተናዙል አልሆንም ይላል አላህ Subhanahu Wa Ta'ala። አንባዕድ ሱብሃንአላህ። እንግዲህ አቅል ያለው ሰው ባዕድ ማለት ለአንዲትም ትሆናለች ለሁለትም ትሆናለች፣ በሺህ የሚቆጠሩ አህካመ ሸሪዓዎች አሉ። ከነዛ መካከል አንዷን ነጥብ እንኳን ተናዙል ሁን ቢሉህ እንዳትቀበላቸው ይላል አላህ Subhanahu Wa Ta'ala። ፈከይፈ ቢልኩል ሸሪዓ ጭራሽ አያስፈልግም የሚሉት ሰዎችን እንዴት ትቀበላቸዋለህ? አንዲት ነጥብ እንኳን ተናዙል እንዳትሆን እያለ አላህ Subhanahu Wa Ta'ala። አን ባዕድ ማ አንዘለ الله ኢለይክ አላህ ወደ አንተ ካወረደው አህካሞች ደንቦችና ህግጋት ደንቦች አንዷን ነጥብ እንኳን እነሱ ተጽዕኖ አድርገው እንዳያንሸራትቱህና እንዳያሳስቱህ ተጠንቀቃቸው ይላል። ፈኢን ተወለው እና እነሱ ይሄንን ሁሉ ማስጠንቀቂያ ከሰጠሁ በኋላ አሁንም ያንተን ፍቃድ አንከተልም ብለው ወደ ኋላ ቢቀለበሱ ይላል ፈዕለም አነማ يريد الله ان يصيبهم ببعض ذنوبهم እና ይሄን አይነት አቋም የሚይዙትን ወስላቶች አላህ የዚህ አይነት ገራራ አቋም እንዲይዙ ያደረጋቸው በሚፈጽሙት ወንጀል በከፊሉ አደጋ ላይ ሊጥላቸው ስለፈለገ መሆኑን ወቅ ይላል ማለት ነው። ማለት በከፊሉ በዚሁ በዱንያ ላይ ጦስ ይመጣባቸዋል። የኔን ሸሪዓ የሚዋጉ እስከሆኑ ድረስ የአኺራው እንደተያዘ ተይዟል። ያው ፈኡላኢኩም ካፊሩን ያለው እዚሁ ዱንያ ላይ ራሱ የኔን ሸርዕ እናጠፋለን ብለው የሚረባረቡ ኃይሎች ካሉ ባልጠበቁት ዱላ ይመታሉ እዚሁ ይላል አላህ Subhanahu Wa Ta'ala። እና ቢባዕድ ذنوب የምታዩት ነው እንግዲህ አውሎ ንፋሱ ማዕበሉ ምኑ ባልጠበቁ ስንት በላይን ነው በአንድ ጊዜ የሚያከስራቸው። ስንት ህዝብ ነው እንትን የሚለው ያ ሁሉ ቀይ ማብራት ነው። ተጠንቀቅ፣ ፍሬቻ እያሳየ ነው ያለው ማለት ነው። ከፈለክ እኮ በደቂቃ አላህ በሙሉ ማውደም ይችላል ሁሉንም ነገር። ስለዚህ በሚፈጽሙት ወንጀል በከፊሉ አንፃር የተወሰነ አደጋ ውስጥ ሊጨምራቸውና ሊፈትናቸው ስለፈለገ ነው የሚያቅበዘብዛቸው ይላል ማለት ነው። ይሄ ምንድነው? የተወሰነች ነጥብ ብቻ ለማግኘት ተጽዕኖ የሚያደርጉትን ነው ማለት ነው። በሙሉ ሸሪዓ የሚባል ነገር ከምድር ላይ አያስፈልግም የሚለውማ የለየለት ነው። በዚህ ደረጃ ጭራሹን መታሰብ የለበትም ለመቀበል። በአሁኑ ጊዜ ግን ሙስሊም ነን የሚሉት ራሱ ሁሉንም ብቻኛ እንዲያው ስልጣኑን እንያዝ እንጂ እንዳውም እናንተ የምትፈልጉትን እናመቻቻለን፣ ከማንም የበለጠ ለእናንተ ታማኝ አገልጋይ የምንሆነው እኛ ነን እያሉ ነው ሀያል ተብዬዎቹን የሚለምኑት። ያው ገና ስልጣን ላይ ሳይደርሱ በዚህ ነው የሚደራደሩት። እና እንደዚህ ከፈለክ ዲሞክራሲ እንዲነግስ ከፈለክ እኛን አስገባን ይሏታል። ነገሌን አስወጣና አላ خسارة الامه وعلى خسارة الدين ነው የሚደራደሩት ገና ሳይመጡ በፊት ማለት ነው። ከመጡ በኋላ ቀጥታ ያው ፈርሟል خلاص ያን የተፈለገው ነገር አድርግ ነው ትእዛዝ ነው የሚሆነው ማለት ነው። ስለዚህ ጥላት ነጭ ነው፣ ጥቁር ነው፣ ቅርብ ነው፣ ሩቅ ነው የሚባል ነገር የለም። ከአላህ ፍቃድ ውጪ ከሆነ ማንም ድርድር ውስጥ አትግባ፣ አንዲትም ነጥብ እንዳያሳስቱ ተጠንቀቅ ይላል አላህ። ነብዩን እንዲህ ሳላቸው እሳቸው እንግዲህ ሷሂበ ሪሳላ ናቸው። ያለውን ዙሩፍ ሁኔታውን አይተው አስፈልጋል ካሉ ተናዙል መሆን ያለባቸው እሳቸው ናቸው። እሳቸው ከሄዱ በኋላማ ቀድሞ ሊደራደር የሚገባው የለውም። ማን አለ ኃላፊው የለም። ኃላፊውን ሰጥቶ አደራ ጠብቅ ብሎ ነው የሄደው። አንተ ቀድሞ መደራደር አትችልም ስለ እስላም ማለት ነው። እና ወኢነ ከثيرا من الناس ይላል። የአብዛኛዎቹ ሰዎች በየትኛውም ዘመን በየትኛውም ዓለም ይሁኑ ብዙዎቹ ሰዎች እኮ ለፋሲቁን ከአላህ ፍቃድ ያፈነገጡ ናቸው። ስለዚህ በአክተርያ በድምጽ ብዛት አይደለም የሚወሰነው የዓለም ዕጣ ፈንታ ይላል አላህ፣ በጌታ ፍቃድ ነው። እኔ የፈቀድኩትን መመሪያ ልክ ያለሁኝ ባለቤታቸው እስከሆንኩ ድረስ እኔ ያልኩትን የፈለገው ዓለም በዚህ አሁን ካሉት በላይ 10 እጥፍ 100 እጥፍ ቢመጣ በድምጽ ብዛት አይወሰንም። ለምን? አብዛኛዎቹ ሰዎች ፋሲቆች እንደሆኑ እናውቃለንና ለጊዜያዊ ኖር ለሆዳቸው ለጥቅማቸው እንጂ ለኔ ዓላማ የቆሙ አይደሉም። ስለዚህ የሌባ ብዙ ቢንጫጫ የኔን ህግ እንዴት ሊቀይር ይችላል ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ አክተርያ የሚባል ነገር እንደሚዛን አይወሰድም ማለት ነው። ላይ ብለው አዕዳኡላህ ይሄን መሳሪያ ነው የሚጠቀሙት። አክተርያ የሚባለው መብዲያ ስትቀበልላቸው ተመቻቸህላቸው። ለምን አብዛኛው ሰው በማንኛውም ክፍለ ዓለም በየትኛውም ሀገር በየትኛውም ዘመን ህዝብ የተለያየ እድሜ ደረጃ ነው ያለው። አንድ በእድሜው የገፋ አዛውንት ሽማግሌ ነው ያለው። የሱ ከትንሽ ጊዜ በኋላ ያልቃል። ያው አፋፍ ላይ ነው የደረሰው ማለት ነው። እንደ ወፍጮ እህል ነው የሚሄደው። ሁለተኛ መካከለኛ ደረጃ ላይ ያለ ነው። አዛውንት እንግዲህ የሚባለው ተሽማግሌ ቀደል ከ40 በታች ያለው ማለት ነው። ከዛ በታች ህፃናት ነው የሚመጣው ማለት ነው። ስለዚህ እንደገና ደግሞ በጾታ ሲታይ ሴትና ወንድ ብዙ ጊዜ የሚያበዝነው ብዛት ሴት ነው። አንዳንድ ዓለም ላይ ብቻ ነው እንጂ አብዛኛው 80% ሁሉም ሀገር ላይ የሴት ቁጥር በልጦ ነው የሚገኘው። ስለዚህ አዳውላህ ምን ተጠቀሙ በአሁኑ ጊዜ በድምጽ መሆን አለበት ይላል ማለት ነው። በድምጽ ከሆነ በህዝቦች statistic ውስጥ ድምጽ ስንት ነው ያለው? መጀመሪያ ህፃናትን ያስቀራል 18 ዓመት ድረስ ይላል። እስላም ግን የሚጀምረው 15 ዓመት ነው። 18 ዓመት ድረስ ያለው ድምጽ መስጠትም መምረጥም መመረጥም አይቻልም ይላል። እንዳይበላ ነው፣ ለራሱ ጥቅም ነው ማለት ነው። ከዛ በኋላ ያለው አፍላ ነው፣ ወጣት ነው፣ ስሜታዊ ነው። ሴትም ሆነ ወንድ እንግዲህ የሆዲም የገንዘብም የፈርጅም ሸህዋ ያሳበደው ነው እዛ መካከል ላይ ያለው ማለት ነው።
ያ ነው የሚሰጠው እድሉ ማለት ነው። ሽማግሌው ከሆነ አንተ ፖለቲካውን ጡረታ ነህ خلاص ይባላል፣ ቤቱ ያንፏቅቃል ማለት ነው። ድምጽ መስጠት አይችልም። ስለዚህ የመካከለኛውን ሰዓት ላይ ያለውን ኃይል ነው የሚያሰልፍልህ ማለት ነው። በድምጽ ብዛት ስለሆነ እንትኑ ስርዓቱ ያ ክፍል ደግሞ ሁልጊዜ ራሱን መቆጣጠር አይችልም። ያው ወጣቱ ገንዘብ ማግኘት ይፈልጋል፣ ሴት ማግኘት ይፈልጋል፣ ዝና ማግኘት ይፈልጋል፣ ምን ይፈልጋል። ለዛ የሚያመቻችለትን ነገር ነው ድምጽ የሚሰጠው ማለት ነው። እና ይሄ አላህ ያመጣውን ይሄ ሐራም ነው ይሄ ሐላል ነው የሚል ነገር አይፈልግም። እና እንደፈለክ ብቻ እኔን ደግፍ እንጂ ሴትም ከፈለክ ይኸውልህ ያመጣለታል ከየጓዳው ከየጎድጓዳ ያለው ገንዘብም ከፈለክ ይኸውልህ በግፍ ሁሉንም ወዚፋም ከፈለክ ይኸውልህ ይባላል። ይህች ናት እንጂ ፓርቲ ይላል ማለት ነው። ከዛ በኋላ ሁለት እጁን ነው እግሩንም ጨምሮ ነው እንዲያነሳ። ከዛ አንተ በድምጽ ተብሏል፣ ብዙሃኑ ህዝብ ወሰነው፣ ህገ መንግስቱ ጸደቀ ተብሎ ዜናው ይነገርሃል። አለቀልህ። ከንፈርክን መምጠጥ ብቻ ነው። ከዛ በኋላ እንዴት አንተ ሁለት ሚስት ታገባለህ ይልሃል በየቤት እየመጣ። አንተ እንዴት ይሄን ያህል ገንዘብ ከየት አመጣኸው? አንተ ለፍተህ ከልጅነት ጀምራ 50 60 ዓመት አፈር ደም በልተህ ያፈራኸውን በሙስና እኮ ነው ሁሉ ጋፋ ያመጣኸው፣ ብዙሃኑ የተቸገረ ይልሃል። ያመጣልሃል ዕዳ በዕዳ ማለት ነው። ለምን መጀመሪያ ኸርባን ነው መሰረቱ ማለት ነው። የጌታ ሀቅ ቢሆንሳ ጌታ ያስቀመጠው እንዲህ አይነት አይፈቅድለትም። መጀመሪያ ማራቅ የዋጡ ጥቅም ጉዳት የለዩ ጉዳትን ወዳጅና እንትን የለየ ዲኑን የሚያውቅ የጌታን ፍቃድ የሚያከብር ነው ስልጣን የሚሰጠው ለምርጫ ማለት ነው። ያ ከሆነ ደግሞ በቀጥታ የጨመቱ ሰዎች ናቸው፣ በግላዊ ጥቅም አይሄዱም። ባለሙያዎች እንትን ብለው በዛ መሰረት ጌታ ምን ይላል ነው የመጀመሪያው ጥያቄ። ጌታ ይሄን ይላል፣ ረሱል ምን አሉ? ይሄን ይላል። አለቀ። ከጌታችን በላይ ምን አለ ይላል። ቀጥታ የጌታ እንትን ያ ደግሞ ፍትሃዊ ነው የሚሆነው የግድ። ምክንያቱም አንተ ጊዜያዊ ነህ። ዛሬ በወጣትነት የሰራኸውና ያወራኸው ነገር ከ20 ዓመት በኋላ አንተ ራስህ ትጸጸትበታለህ። እንደው እብድ ነበርን እኮ የዛ ጊዜ ይልሃል። እንዴት እንዲህ አይነት ነገር ተቀበል ይላል ሰው ሲጨመር እድሜ እያደገ ሲሄድ አስተሳሰብ ይለወጣል ራሱ። ያ የጨመተ ሰው ግን ሁሉን ነገር ተጅሪባ አድርጓል። ጥቅሙን፣ ጉዳቱን፣ ወዳጁን ምኑን ለይቶ ማመዛዘን ደረጃ ላይ እየደረሰ ነው። በዛው ላይ በጌታ መመሪያ ላይ ተመርኩዞ ነው ያለው። ያ የበሰለ ውጤት የሚሰጠው እንደዛ ነው። ስለዚህ አሁን በብዙዎቹ ሰለጠን የሚሉት ሀገር እኛን ያጃጅላሉ እንጂ ከ60 በላይ ከ70 በላይ ያሉ ሰዎች ነው ለመሪነት የሚመርጡት እነሱ። ወጣትን አይደለም የሚያተራምሱት፣ ግን ለፓርቲያቸው ድምጽ እንዲያገኝ ወጣቱን ያሰልፉታል ከስር። ምርጫ ከሆነ ግን የበሰለ ሰው ነው የሚመረጠው ማለት ነው። እኛ ግን ሴት ናት ምንም ችግር የለም፣ ጎረምሳ ነው ምንም ችግር የለም፣ በቃ አልቅሳ አልቅሳ ሁሉ ችግር ይፈታል ስትል አንድም ችግር ሳይፈታ ወደ ባሰው ውጥንቅጥ ውስጥ ትገባለህ ማለት ነው። ስለዚህ ይሄ ምንድነው የሚለው አላህ ወኢነ ከثيرا من الناس لفاسقون፣ ብዙዎቹ ሰዎች ተኔ ፍቃድ የራጉ ስሜታዊ ፍላጎታቸውን ብቻ የሚያስተናግዱ ናቸው እንጂ በእኔ መመሪያ የሚሄዱ አይደለም። ስለዚህ ድምጽ በብዛት የሚባል ነገር የለም፣ በብቃት ነው ይላል እስላም። በብቃት በብስለት ላይ የተመሰረተ የጌታውን ፍቃድ የተመረኮዘ ስርዓት ነው የሚያስፈልጋችሁ እያለ ነው። እነሱ ደግሞ እሱን ዝም በሉት እኛ እናቅላችኋለን እያሉ ነው። ማን እንደምትመርጡ የራሳችሁ ነው እንግዲህ ማለት ነው። هذا وصلى الله وسلم على النبي وعلى آله.